ሰላም የሪፖርተር ኢትዮጵያ ተከታታዮቻችን፣ አዲስ መረጃን ይዘንላችሁ መጥተናል። የመንግስት ተቋማት ኃላፊዎች ለሚጠቀሙበት የመደበኛ ስልክ ክፍያ ጣሪያ እንዲወጣ ፓርላማው ጠየቀ። በመንግስት ተቋማት ውስጥ የበላይ ኃላፊዎች ለመደበኛ ስልክ የሚከፈል ገንዘብ ጣሪያ የገንዘብ ሚኒስቴር እንዲያወጣ የሕዝብ ተወካዮች ምክር ቤት ጠየቀ። በቀድሞ ባህልና ቱሪዝም ሚኒስቴር የተለያዩ የስራ ኃላፊዎች ሲጠቀሙባቸው የነበሩ መደበኛ ስልኮች ወርሃዊ የፍጆታ ጣሪያ ባለመውጣቱ ለተቋሙ ስራ መዋሉን በኦዲት ማረጋገጥ አለመቻሉን፣ በ2012 ዓ.ም. ለተወሰኑ ስልኮች ብቻ አገልግሎት እንደተከፈለ የተገለጸ 2.6 ቢሊዮን ብር ማግኘቱን የፌዴራል ዋና ኦዲተር መስሪያ ቤት አስታውቋል። የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በቀድሞ የባህልና ቱሪዝም ሚኒስቴር የ2012 በጀት ዓመት የሂሳብ ኦዲት ሪፖርት ግኝት ላይ ባደረገው የውይይት መድረክ የመደበኛ ስልክ የፍጆታ ጣሪያ ሳይቀመጥለት በርካታ ገንዘብ መባከኑ ተገልጿል። በአሁኑ ጊዜ በመንግስት ተቋማት ኃላፊዎች የሚጠቀሙባቸው መደበኛ ስልኮች የክፍያ ጣሪያን የሚወስን አሰራር እንደሌላቸው በውይይቱ ወቅት ተነግሯል። የቋሚ ኮሚቴው ሰብሳቢ አቶ ክርስቲያን ታደለ በመንግስት ተቋማት አመራሮች ለሚጠቀሙባቸው መደበኛ ስልኮች የገንዘብ ሚኒስቴር የክፍያ ጣሪያ እንዲያወጣ አሳስበዋል። በ2012 ዓ.ም. በስራ ላይ እንደዋለ የቀድሞ የባህልና ቱሪዝም ሚኒስቴር የገለጸውንና በኦዲት ለማረጋገጥ ያልተቻለውን 2.6 ሚሊዮን ብር የስልክ ወጪ በአማካይ 10 ሺ ብር እየተከፈላቸው የሚሰሩ 22 ሰራተኞችን መቅጠር እንደሚችል አቶ ክርስቲያን ተናግረዋል። በኦዲት ግኝቱ ሪፖርት ላይ ከተጠቀሰው ገንዘብ በተጨማሪ በተቋሙ የስልክ ዝርዝር ውስጥ ላልተካተቱ የስልክ ቁጥሮች በአጠቃላይ 68,062 ብር ከ32 ሳንቲም ክፍያ መፈጸሙን እንዲሁም አገልግሎት ለማይሰጡ 47 የስልክና የፋክስ መስመሮች በአጠቃላይ 9317 ብር ከ28 ሳንቲም ክፍያ መፈጸሙ ተመላክቷል። የባህልና ስፖርት ሚኒስቴር የፋይናንስና ግዢ አስተዳደር ዳይሬክተር አቶ አበራ ጎዴቦ የቀድሞ የባህልና ቱሪዝም ሚኒስቴር በመስከረም 2014 ዓመተ ምህረት ለሁለት ከመከፈሉ በፊት የቀድሞዋ የባህልና ቱሪዝም ሚኒስትር ፕሮፌሰር ሂሩት ወልደ ማርያም ተቋሙን ከለቀቁ ጀምሮ ከሕግ ውጪ በባህልና ቱሪዝም ሚኒስቴር ስም 109 ሺህ ብር ለመደበኛ ስልካቸው መከፈሉን ገልጸዋል። በ2013 ዓ.ም የተጠቀሙትን ገንዘብ እንዲመልሱ በደብዳቤ ተጠይቀው ገንዘቡን መመለሳቸውን አስረድተዋል። በኃላፊነት ደረጃ የነበሩና በእጃቸው ንብረት ይዘው የት እንዳሉ የማይታወቁ ኃላፊዎች አሁንም ስለመኖራቸው ለሪፖርተር የገለጹት ዳይሬክተሩ የመንግስት ተቋማት የበላይ ኃላፊዎች የሚመሩትን ተቋም ሲለቁ አንድ ሰራተኛ ከስራው ሲለቅ እንደሚጠየቀው መልቀቂያ ወይም clearance ስለማይጠየቁ እንዲህ አይነቱ ክስተት ሊፈጠር ይችላል ብለዋል። የኦዲት ግኝቱ እንደሚያመላክተው የቀድሞ ባህልና ቱሪዝም ሚኒስቴር በተደጋጋሚ ተጠይቆ መረጃ ያልቀረበባቸውና ባልተሟላ መረጃ የተፈጸሙ ክፍያዎች፣ ያለ ግልጽ ጨረታ የተፈጸሙ ግዢዎች፣ የበጀት ዓመቱን ያልጠበቁ ወጪዎች የሚሉና ከበርካታ ተቋማት በተለየ መሰረታዊ የሆነ የኦዲት ችግር አለበት። መረጃዎች በስርዓቱ የማይያዙበት ተቋም መሆኑን የቋሚ ኮሚቴው አባላት ተናግረዋል። የቀድሞ ባህልና ቱሪዝም ሚኒስቴር በመስከረም 2014 ዓመተ ምህረት የባህልና ስፖርት ሚኒስቴርና የቱሪዝም ሚኒስቴር በመባል ለሁለት የተከፈሉት ሚኒስትሮች ኮሚቴ በማዋቀር በኦዲት የታዩ ችግሮችን ለመቅረፍ እንዲሰሩ የቋሚ ኮሚቴው ሰብሳቢ አቶ ክርስቲያን ማሳሰቢያ ሰጥተዋል።